አይደለም እምልሽ፣ professional way መተሻል። Professional way ትሄጃለሽ፣ በህግ ታናግሪኛለሽ። ይሄ ስም ማጥፋት ነው። You'll pay for it ደግሞ።
አጠፋውም።
ስላልካልኩሽ ባለጌ ስላልኩሽ ዛሬም ላይ single mom ነሽ ሲባል እኔም single mom ነው ያሳደገኝ ብዬ ከሁለት ማስታወቂያ አራት ማስታወቂያ ላረግልሽ የነበረው እኔ
እኔ ማስረዳት አል ምንም እኮ ሁሉም ቢሮ ማለት ነው።
70,000 ብር ቀንሼ የምሰራልሽ የነበረው እኔ ነኝ።
አሁን ደግሞ
ስለዛ አበሻዬ እግዚአብሔር ያክብርልኝ፣ አመሰግናለሁ።
አፍ ስላለሽ ቢሮ መጥቼ ምናምን ብትይም ይሄን ሁሉም ሰው ያውቀዋል። ገባሽ? ሲጀመር ልጅቷ ማስረዳት ስለማትችል ነው እኔ ስልኩን የተቀበልኳት። ሁሉም እየሰማሽ ነው። ቢሮ ውስጥ ልጅቷ ልትባረር ጫፍ ላይ
እኔ ጓደኛ ጋር ሲያወሩ 30,000 ብር ቀብድ አይመለስም። በየትኛውም ሀገር ቀብድ ተመልሶ አያውቅም። እልክልሻለሁ። ስሚኝ፣
አንዴ ሶሊያና እኔ ላውራ።
ይሄንን ያወራነው መጨረሻ ላይ እኔ እና አንቺ deal አድርገን የጨረስነው በዚህ ነው። ሲቀጥል አሁን ላይ ወጥቼ ስላለሁበት የ life status አላወራም። እንዲህ ስለሆንኩ ነው የሰራሁት፣ እንዲህ ስላልሆንኩ አይደለም እምልሽ። Professional way መተሻል። Professional way ትሄጃለሽ፣ በህግ ታናግሪኛለሽ። ይሄ ስም ማጥፋት ነው። You'll pay for it ደግሞ።
አጠፋውም።
ስላልካልኩሽ ባለጌ ስላልኩሽ ዛሬም ላይ single mom ነሽ ሲባል እኔም single mom ነው ያሳደገኝ ብዬ ከሁለት ማስታወቂያ አራት ማስታወቂያ ላረግልሽ የነበረው እኔ
እኔ ማስረዳት አል ምንም እኮ ሁሉም ቢሮ ማለት ነው።
70,000 ብር ቀንሼ የምሰራልሽ የነበረው እኔ ነኝ። ስሚኝ፣
አሁን ደግሞ
ስለዛ አበሻዬ እግዚአብሔር ያክብርልኝ፣ አመሰግናለሁ።
አፍ ስላለሽ ቢሮ መጥቼ ምናምን ብትይም ይሄን ሁሉም ሰው ያውቀዋል። ገባሽ? ሲጀመር ልጅቷ ማስረዳት ስለማትችል ነው እኔ ስልኩን የተቀበልኳት። ሁሉም እየሰማሽ ነው። ቢሮ ውስጥ ልጅቷ ልትባረር ጫፍ ላይ
ይቅርታ፣ ማነሽ አንቺ? ይቅርታ፣ hello, hello, hello፣ ማነሽ አንቺ?
እዛው ቢሮ የምሰራችን።
Okay፣ እሷ ለምን አታወራም? እሷ ለምን
ሰማ ማለት ነው። ይሄ real estate company ነው። ሁሉም ሰው ማስታወቂያ ያሰራል፣ ማስታወቂያ ያሰራል።
ማን አንድ ልጅቷ ለምን አታወራም? አንቺ ማነሽ? ማነሽ አንቺ? መጀመሪያ የመጣችው ልጅ ለምን አታወራም እንዴ?
ደንግጣ ይሆናል ሀበሻዬ፣ ደንግጣ ይሆናል። በነገራችን ላይ እሷ voice ምናምን ስትከፍት የተደዋወሉበትን ነው ስትከፍት የነበረው። So yeah፣ ደንግጣ ይሆናል አሁን ባለቻት ነገር። ግን ብትግባቡ እንደ ሴት ብታወሩ ምንም ችግር የለውም። እዚህ ጋር ምንም ነገር ሶሊያና ምንም ማስረዳት አይጠበቅብሽም። ግን ያለውን ነገር ብታወሩ ምንም ነውር የለውም። ልጅቷ
የኔ ቆንጆ፣ እኔ መቼ ነው ያላስረዳሁት? ለሰባት ሰው አስረዳው። እናንተ 10ኛ ናችሁ። እሺ አሁን ለስንት ሰው ላስረዳ?
No, no, no፣ እኛ እኮ የምናውቀው ነገር የለም። ለአንቺ ማለት በዚህ በእኛ በኩል አንቺም እሷም በመሀላቸው እኛ ምንትን የምንለው ነገር ግን እዚህ ጋር ለማንም አላስረዳም፣ እዚህ ጋር ምንም ማውራት አልፈልግም ማለት ይሄ ጥሩ አይደለም። እንደ ሴት አወራሯ በጣም ናት።
ይኸው አስረዳኋችሁ ያለው ነገር ነው እኮ።
እንደዚህ አይነት ነገር አንዳንዴ ይጎዳል። እኔ በጣም ነው የሚያናደኝ። Over እንደዚህ እሺ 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 ነው በቃ ይሄ ያለው ነገር እውነት አንቺ ጋር ገንዘብ ካለ ህግም እኮ ብትሄዱ እኮ ህግ የሚዳኘው ለሁለታችሁ ነው። ለማንም ያን famous ስለሆነ የሆነ ሰው ታዋቂ ስለሆነ የሚዳኘው የተለየ ነገር የለም አይደለ? ስለዚህ አሁን የምታወራው ልጅ በቃ ነገ በህግ እንገናኝ ስትያት you see ድምጿ ጠፋ፣ በቃ ፈራች። ሌላ ሰው እያወራ ነው።
የኔ ቆንጆ፣ እዚህ ጋር መተሽ ስሜ ስታነሺውስ እንዴ? ህግ ምን ህግ ታዋቂ አታዋቂ አይልም። እኔ ተነስቼ የእሷን ስም ባጠፋ
ሶልዬ አንዴ ስሚኝማ፣ ስሚኝማ ሶሊያና።
አሀ
ያወራችው ነገር ውሸት የለውም። Voice ነው የከፈተችው፣ የተደዋወላችሁበትን ነው የከፈተችው። ስም አላጠፋችም። Voice ነው የከፈተችው፣ ያወራችሁትን ነው የከፈተችው። ይሄ ችግር ከሆነ ህግ እንደዚህ አይነት ይሄ ስም ማጥፋት ከሆነ okay, let's see, like voice ነው የከፈተችው ያለውን ነገር።
Of course፣ ምንም ችግር የለም።
Yeah፣ አውቃታለሁ፣ እኔ አወራታለሁ አለች ሀበሻ። አንቺን አውቃለሁ ቆይ ዝም በያለች እንደውም share እያደረገች እየጠበቀች ነበር። እሷ ከምታወራ voice ከፈተች ያለውን ነገር። ስለዚህ እናት ነኝ single mom ነኝ ምናምን ስትልሽ ትንሽ ልብሽ ይራራ please። እንዴ አላቅም የሚያስፈራሩ ሰዎችም ካሉ ለሀበሻ ላኪላትና እሷም ትጠየቃለች እኮ፣ መብቷ አይደለም አንቺን የማስፈራራት በሰዎች የማሰደብ። የአዲስ አበባ ልጆች ነው ምንድን ነው ይሄን ነገር እንደዚህ አይነት ነገር ደግሞ እንዳደረገች አልተናገረችም። ግን እዚህ ጋር ለማንም አላስረዳም፣ ያ ማስረዳት አይጠበቅብሽም። ግን የሆነ ሰው በቃ over ትሁት like በቃ እሺ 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 በጣም ነው የሚያስጠላው። እንደዚህ አትሁኚ like ማሂ እዚህ እንትን ላይ ያለሽ ማለት እንደዚህ አትሁኚ። በቃ ማስረዳት ያለብሽ ነገር ታስረጃለሽ፣ ትክክለኛ ነገር ካለሽ ታወጫለሽ ነው። እሷ ነው እየተናገርኩ ያለሁት። ይሄ ጥሩ አይደለም። በጣም በቃ ይሄ በልጅሽም እንትን አትበይ፣ ልጅሽን ፈጣሪ ያሳድግልሽ። ፈሪ አትሁኚ። ሁላችንም like አንድ ነፍስ ነው ያለን። ማንም ከማንም አይበልጥም፣ ማንም ከማንም አያንስም። خلاص
ሁላችሁ 400 ሰው አለ አይደለ? አንዴ ላውራ።
አንዴ ቆይ፣ አንዴ ማማ የማሂ ጓደኛ አንዴ ስሚኝ ማይልሽ ማስወልዬ ሁለታችሁ አንዴ ላውራ። የማሂ ጓደኛ ታወሪያለሽ። ሁለታችሁም ሴቶች ናችሁ። ሁለታችሁም ስራ ለመስራት ነው የመጣችሁት። ምንም ወደ ህግ ቦታ የሚያስኬዳችሁ ነገር የለም። እሷ የምትፈልገው ማስታወቂያው እንዲሰራ ከሆነ ሶሊ በሚመችሽ ሰዓት ማስታወቂያውን ስሪላቸው። አይ ማስታወቂያውን አልሰራም ከእነዚህ ጋር በጣም ብዙ ሰው እየደወለ እንዳልሽው 10 ሰው ነን አይደል የመጣ ነው እዚህ ጋር እንግዲህ 10 ሰው እየመጣ የሚጨቀጭቅሽ እና የሚነዘንዝሽ ከሆነ፣ ይሄን ነገር እንደዚህ አይነት ነገር ማትፈልጊ ከሆነ just return the money ሶልዬ፣ በቃ ምንም አያረገልሽም። እንደዛ አድርጊያት። ልጅቷ ደግሞ ስም ማጥፋት ሳይሆን ምናልባት record ማድረጓ ይሆናል እንጂ ጥፋት record ማድረግ ስለማይቻል ያለ ሰው ፈቃድ እሱ ሊሆን ይችላል እንጂ ሶሊያና እንደዚህ ሶሊያና እንደዚህ አላለም ያለችው። መጀመሪያ በጣም አሪፍ ግንኙነት ነበረን፣ ከዛ በኋላ ግን ስልክ አታነሳም ነው ያለችው። ምንም ነገር የላት እና ደግሞ አይሻታል ባህሪዋን እሺ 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 ምናምን ነገር የምትላት ለዛ ነው እና
ሀበሻ አንዴ ላውራ፣ አንዴ።
እሺ እሺ ስላልሽ ብቻ ነሽ ማለት አይደለም።
ይሄ ማለት ነው መናገር ስለምትችይ አፍ ስላለሽ ምናምን 400 ሰው ማሳመን ስለምትችይ አይደለም።
እሷ ድፍናት።
እኔ ልጅቷ በጣም nervous ስለሆነች ነው የተቀበልኳት ስልኩም ማለት ነው። ማንኛውም TikToker የሚሰራው ስራ ነው። በቅርቡም ሮዚ የምትባለው TikToker መታ ሰርታላቸዋለች። ልጅቷ ሽያጭ ስለሌላት ልጇን የምታሳድግ ልጅ ስለሆነች አንቺን አናገረችሽ። በእምነት ደግሞ ብሩን አስገባችልሽ አይደለ እንዴ? ስለዚህ ያንን ስራ እንድትሰሪላት ጠየቀችሽ። ያንን ስራ ቀብዱን ከከፈለችሽ በኋላ ወይ ሰርተሽ መልቀቅ አለብሽ ወይም ማትሰሪ ከሆነ ደግሞ ብሩ return መደረግ አለበት። ምንም ክፋት ከአፏ እንኳን የወጣ የለም። Even ከመጀመሪያ ጀምሮ ለእነ ሀበሻም ስታስረዳ የምትናገረው ልጅቷ ስለ አንቺ ምንም መጥፎ ነገር ያወራችሁም ነገር የለም። አንቺ ሰው ስለምታቂ፣ ባለቤቱን ስለምታቂ አባርርሻለሁ፣ አሳይሻለሁ፣ ነገ ጠዋት መጥቼ ከዚህ በፊት voice ኧን የምትያትን እኮ ማለት ነው እያንዳንዱ loud እያደረገች ነው ቢሮ ስላለን ልጆች የምታሰማን ማለት ነው። ገባሽ?
ከባለቤቱ ጋር አናግርሻለሁ office ኣችሁ መጥቼ ብያታለሁ።
ስለምትባረር ነው አንቺን እንድትሰሪላት ያደረገች፣ ገባሽ? ልጅቷ even ማስረዳት ስለማትችል ብላታለች። ልጁን አውቀዋለሁ አባርርሻለሁ።
እኔ እሺ በቃ ነገ ጠዋት እናውራ። አሁን ለምን አንጨርስም?
ነይና ነይና እናውራ እስቲ። እንደምናወራ እግዚአብሔርን የማይፈሩ ከሆነ፣ እግዚአብሔርን የማይፈሩ ከሆነ፣ ከአንቺ ጋር በመተዋወቅ እቺ ልጅ ከስራ የምትባረር ከሆነ አንቺ ደግሞ እስቲ እናያለን። እስቲ እግዚአብሔር አለ፣ እግዚአብሔር አለ። እኛ በእግዚአብሔር እናምናለን።
ከስራዋ የምትባረረው? ከስራዋ
ይኸውልሽ እግዚአብሔርን እዚህ ውስጥ አትክተቺ።
አንቺ እኔ
ይኸውልሽ የማሂ ጓደኛ የምነግርሽ ነገር ከስራዋ አትባረርም። ከስራዋ አትባረርም። አንድ ነገር የምነግርሽ ነገር ከስራዋ አትባረርም። ለምንድን ነው ከስራዋ የምትባረረው? ምን ስላደረገች? ስራዋ ላይ መጥፎ ነገር አሳይታለች። ለምንድን ነው ከስራዋ የምትባረረው? Just because ሶሊያና ከስራ አባረርሻለሁ ስላለቻት ሶሊያና ከስራ ታባረታለች? No፣ አታባራትም። ካባረረቻት ደግሞ ሌላ ነገር ነው የሚሆነው። ለምንድን ነው ታባራት? እንደዛ ብሎ ነገር የለም። አታባራት። ይሄ ስትናደዱ የምታወሩት ነገር ምናምን ነገር ሊሆን ይችላል፣ ግን አትባረርም።
ሀበሻ እኔ እንደዚህ አይነት እኮ የህይወት አላማ ላይ አይደለሁም ያለሁት። የኔ እናት ላስረዳች ነገር ነገርኩሽ። ከእሷ ጋር ማውራት አቁሜ ሁለት ሶስት ወንዶች ከዛ በኋላ አውርተውኝ ከዛ በኋላ ወደ ስምምነት መተን ከጨረስን ቆይተናል። እኔ አሁን እዚህ ጋር መታ ለምን ማውራት እንደፈለገች እና ሌላ ከእሷ ውጭ personal issue ያለበት ሰው ስለሌለ
ስላደረግሽው ስለማታወሪያት መታ ሀበሻ ላይ
ስሚ፣ አንቺን አይደለም ማውራሽ፣ አንቺንም አላቀሽም። አሁን አየሽ፣ አንቺንም አላቀሽም።
አሁን ብሩ ቢመለስ ችግር አለው ሶሊያና?
በቃ እኔ ብሩን ስመልስላት ግን ሌላ ነገር ሌላ process ሄጄ ነው መልስላት።
ብሩን ብትመልሽላት
በደንብ በደንብ
እኮ መጀመሪያ
እንደዚህ አስፈራራ የነበረው ይሄንን ነው።
በቃ ብሩን መልሽላትና ይኸውልሽ የማሂ ጓደኛ አንድ ነገር እንደሆነ ታውቂያለሽ። እኔ አሁን እዚህ ጋር መጥቼ ማለት ነው ማሂ እገልሻለሁ፣ ማሂ አዲስ አበባ አንቺ አትኖሪም ምናምን ነገር ስላልኩሽ እንደዛ የሚደረግ የሚችል ሰው የለም። እውነቴን ነው የምልሽ የሚችል ሰው የለም። እኔ ማሂ እገልሻለሁኝ እኔን እንትን ብለሽ የኔን ስም አጥፍተሽ አዲስ አበባ አትኖሪም ስላልኩሽ የሚሆን ነገር የለም። ማንም እንደዛ ማድረግ አይችልም። በቃ ማንም እንደዛ ማድረግ አይችልም። ሶሊያና ደግሞ ማለት ነው በቃ ይሄ ስራ ይቅርብሽ። እንደዚህም ተወርቶ ሰባት 10 ሰው የሚደውል ሰው ከሆነ ስራው ይቅርብሽ። በቃ ብሩን
ሀበሻ ሀበሻ ብሩ ልስጣት አይደል?
ወይ
እሰጣታለሁ። ስሰጣት ነገ ጠዋት ከብሩ ጋር አብሬ መጥሪያ ሰጥቼ እሰጣታለሁ። ችግር የለብኝም። Make sure ይሄ ነገር ስም ማጥፋት እንደሆነ
ኧረ በጣም ፈራች።
ችግር የለም። በቃ እሺ፣ እኔ እሰጣታለሁ፣ እልክልሻለሁ screenshot ኡ።
Okay፣ መቼ ትልኪላታለሽ ሶሊያና?
ከጠበቃዬ ጋር ስጨርስ። አሁን የአንቺን እግዚአብሔር የአንቺን መልካምነት፣ እኔ መጥፎ ሰው ከሆንኩና እኔም ባለጌ ከሆንኩ እኔም እግዚአብሔር ስላለ በእግዚአብሔር መንገድ
በጣም ነው shame እንዴ! ኧረ shame ወቂ እውነት ምን ባደረገችው ነው መጥሪያው? ከፍላ ስላሰራች ባለች።
እሺ፣ እኔ አሁን ነገርኩሽ እኮ እንደ company
በውል ነው የሚሰራው። ምንም company ምናምን ናት። ይሄ sales ናት፣ sales ናት ልጅቷ። ምንም ከ company ጋር የሚያገናኛትም ነገር የለም ሲጀመር ማለት ነው። Sales ናትኝ ሽያጭ ስለሌላት ከማናጀሯ ተበድራ አስገባችልሽ። ማናጀሩ ደግሞ በአንቺ ቪዲዮ ሽያጭ እስካልመጣላት ድረስ ትባረራለች። ስለምትባረር
አሁን እኮ አንቺ ለጠበቃ የምትከፍይው ብር እኮ ከ30,000 ብር
በቃ አለቀ።
ችግር የለም ሀበሻ። እኔ ለእሷ 30,000 ብር ሰጥቼ ከዛ በኋላ
በጣም ይበልጣል። ስለዚህ
እኔ እመልስላታለሁ እኮ አልኩሽ። ስመልስላት ግን የምመልስላት በ formal way ስለሆነ ነው። ምንም ችግር የለም፣ እመልስላታለሁ። እኔ አሁን እንዲህ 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 እያስፈራሩ ነው እያልኩ መጥቼ አልወጣም።
ጠበቃም ካለሽ ጠበቃሽንም ብታማክሪው እኮ ምንም እኮ ይሄ እኮ ምንም ያደረገችሽ ነገር የለም። ብሬን መልሽልኝ አለች እኮ በጨዋ ደንብ አይደል እንዴ?
በቃ መልስላታለሁ። አሁን አንቺን አይደለም የማውቀው፣ አንቺን አይደለም የማውቀው፣ እስከ ዛሬ ያወራሁት አንቺን አይደለም ስለማላውቅሽ።
ልጇን ማሳደግ ስለምትፈልግ እንደዚህ Even ቅድም መተሽ እኮ ማለት ነው ጠዋት
ሁላችንም የልጅ እናት ሁላችንም የልጅ እናት ነን። ሁላችንም ሴት ነን። ሁላችንም በ single mom ያደግነው። ይኸውልሽ ድራማ አቁሙ በእናትሽ ድራማ።
ያነጠፈለትን እንጀራ ነው የሚበላው ሲጀመር ማለት ነው። አንቺ ጠበቃ ይዘሽ ስለመጣሽ ስለምን ስለምን አይደለም። እሺ፣ ህይወት በዚህ አይቀጥልም።
አሁን
በጣም ኧረ እባክሽ ተይ እባክሽ።
አንዴ ስሙኝ፣ በቃ ይሄ ሁሉ conversation ማለት ነው በሶሊ promotion ምናምን ነገር
ጥሩማ ለእኔማ ጥሩ የሚሆነው መጥፎ የሚሆነው ይህን ነገር ፈርቼ ስመልስላችሁ ስም ማጥፋት ፈርቼ ስመልስላችሁ ነው። Formal way ግን ከዚህ በኋላ ሲሄድ
ሶሊያና ይኸውልሽ፣ አሁን አንቺ እኔ በ single mom ነው ያደግኩት። ሶሊያና ይኸውልሽ ልንገርሽ፣ እኔ አሁን በ single mom ነው ያደግኩት አውቀዋለሁ። ሁለታችሁም እኮ pain ኣችሁን አውርታችኋል አይደለ? እኔም በ single mom ነው ያደግኩት ያለሽ፣ እሷም እኔ single mom ነኝ ትላለች አይደለ? Pain share እየተደራረጋችሁ ጉዳይ አንድ አይነት የሚያደርጋችሁ ነገር እያለ ለምንድን ነው የምትጨካከኑት ነው? በቃ ይሄ 30,000 ቆሴን ይዞ ሂድ ብለሽ ለምን አሰጫትም? በቃ ከዛ በኋላ ከጠበቃው ጋር ሂጂ። እቺ ልጅ ሶሊያና ታሳዝናለች እኮ እውነት ለመናገር አይደለ ወይ?
በዚህ በኩል እሺ፣ እኔ በዚህ በኩል ልልቀቅላት እያልሽ ስሚ፣ በእኔ ቦታ ሆነሽ እሺ፣ እንደዚህ እሷ እንዲህ ናት እሺ ናት ምናምን ስለተባለ አይደለም ብለሽ በዚህ በኩል ብር ልስራላት እያልሽ እያሰብሽ ሰው በዚህ ጋር ደግሞ ደውሎ ሲሰድብሽ ምን አይነት ስሜት ነው የሚሰማሽ?
No፣ የሰደቡት ሰዎች ጋር እኮ አልነበረም ቢሉ የነበረው አይደለ? ልጅቷ እኮ አሁንም እኮ የለችም፣ ማውራት ስለማትችል አሁን ራሱ እኮ እያወራች ያለችው እኮ ጓደኛዋ ነች አይደለ? ሶሊያና።
በቃ እኮ ማውራት ትችላለህ መጀመሪያ።
አንድ ቀን ያየናት አይደል? እኛ አንድ ቀን ያየናት፣ አንድ ቀን አሁን የመጣችው ልጅቷ አይደለ? አሁን እንኳን መጣ አሁን ማውራት
እኔ ብሯን መልስላታለሁ ስልሽ አዋሽ ባንክ ነው፣ አዋሽ ባንክ እኔ አልወጣም ብር እኮ እስካሁን ችግር የለብኝም።
እኮ አሁን እዚህ ስላስጠራች እልህ ተያይዘሽ ነው አይደለ?
እኮ ለምን አትመልሺውም? ሶሊ አሁን
እልህ ተያይዛችሁ
እኔ አሁን ቤት ነኝ ያለሁት፣ እደውልላችኋለሁ። ባንክ ዝግ ነው አይደል? ነገ ጠዋት ይላክላታል። ነገ ጠዋት ስልክላት ግን ከዛ ቀጣይ የሚሄደውንም እርምጃ ልኬላት እልክልሻለሁ። ችግር የለብኝም።
እኮ መሲ ነገ ጠዋት check ላድርግሽ።
ይቅርታ አድርግልኝና
ማርታ ሀበሻ።
ወይ።
ማርታ ትሙት ልኬ እስከ አሁን የእሷንም screenshot ያለኝንም ጭምር እንትኑንም እልክልሻለሁ። ከዛ በኋላ ግን ነው አይደል ማውራት ያለበት?
ስለዚህ ነገ ጠዋት ነገ ጠዋት ትልኪላታለሽ ብሩ።
አካውንቷን ትላክልሻለች።
Account ብሩ ካልወጣ እኮ ወደዛው እኮ መመለስ ትችላለሽ፣ የገባበት account ከሆነ።
የሆነ የእሱ account አይደለም፣ ሌላ ሰዎች ነው ያስገቡላት። ጠይቂያት እሱን።
የማን
ከዛ በኋላ ግን ለሚሄደው መንገድ ግን እንዳይደብራት።
ይኸውልሽ ሀበሻ
ነው። ከዛ በኋላ በፈለግሽው መንገድ አሁን እቺ
ብሩ ተበድራ፣ ይኸውልሽ ተበድራ አለቃዋን የከፈለው የአለቃው account ነው ያለው።
ማሂ ነው ስምሽ? አንዴ በልጅቷ ብሯ ይመለስላትና ከዛ በኋላ ያደረገችው ነገር ብሩን ለማግኘት በሄደችበት መንገድ እንነጋገራለን የምትሉ ከሆነ ተነጋገሩ፣ ችግር የለውም እሱ። አሁን ግን ብሩ ስለሚያስፈልጋት ብሩ ብቻ ይመለስላት ነው። በማን account ነው ብሩን የላክሽላት?
በአለቃው account ነው የተላከው። አለቃዋ ነው እንድታሰራበት የሰጣት።
ስለዚህ በዛው account ነው ተመልሶ መላክ ያለበት ወይስ በራሷ በረሆቦት ነው የሚላክላት?
ችግር የለውም፣ በራሱ ትላክለት። ምክንያቱም የሰውየው ገንዘብ ነው፣ እሱ ብሩን ይፈልገዋል። ስለዚህ ትላክለት። ልጅቷ
በቃ sorry፣ ብሩ አልወጣም። እሺ በቃ ብሩ አልወጣም፣ እዛው ነው ያለው። ስለዚህ መመለስ የምትችይ ከሆነ እዛው በራሱ account መልሺው። አይ account ኡን አላውቀውም የምትይ ከሆነ ደግሞ ልጅቷ ለእኔ ትልክልኛለች፣ እኔ እልክላታለሁ።
ጠዋት ላኪላት። ከዛ በኋላ ላደረገችው ነገር በሰባት ሰው ስለደወለች ስሜን ስላጠፋች እከሳታለሁ የምትይ ደግሞ ከሆነ በዛው መንገድ በመጣችበት መንገድ ተካሰሱ። ግን ይሄ ብሩ ያስፈልጋታል፣ ለአንቺም ለ reputation ሽ ጥሩ አይደለም። ብሩ መልሽላት፣ ጠዋት ትመልሽላታለሽ።
እኔ እኮ ነገርኩሽ። አሁን እንደተካደ ሰው ነው የምትሆነው ያለችው። እኔ እመልስላታለሁ፣ ችግር የለም።
እኮ ጠዋት ብለሽኛል። እንግዲህ በሶሊያና አትዋሽም በዚህ ሁሉ ህዝብ ፊት።
እንዴ ሀበሻ ምን ሆነሽ ነው?
No።
ስራ ላይ ነው ያለሁት።
እሺ።
እኔ አይደለም እመልስልሻለሁ ያልኩሽ። አለመመለስም እኮ እችላለሁ። ቀብድ ነው አይደል?
እንዴ ስራ እናንተ ቆይ ምን ታታረጊ ሶሊያና?
እመልስላታለሁ። ይኸውልሽ ሀበሻ
እልህ ስለያዘሽ ነው እንጂ ባህሪሽ አይደለም ሶሊ። እኔ እና አንቺ እኮ እናወራለን። ይሄ ባህሪሽ አይደለም።
ይኸውልሽ ምን ይሁን መሰለሽ፣ አሁን ላይ ከቤት ስለማልወጣ የላከችልኝ ከአዋሽ account ነው። ከቻልኩኝ ነገ ጠዋት፣ አሁን ባይወጡ አሁንም እልክላት ነበር፣ ችግር አልነበረብኝም። ነገ ጠዋት ግን ደውዬ እንዲህ እንዲያስገቢልኝ በዚህ account ብዬ አስገባለሁ። ፎቶን ስትልክልኝ ልጅቷ እልክልሻለሁ። አንደኛ የ30,000 ብር ችግር ስለሌለብኝም እልህ ስለሆነ እስከዛሬ የሚያቆያት፣ ከዛ በኋላ ለሚሄደው መንገድ ግን መጀመሪያ ይሄኛውን ሂጂ አይደል ያልሽኝ፣ አንቺን በመስማት አንቺን በማክበር እልክላታለሁ። ይሄን ስልክላት ግን እዚህ ጋር ምን እንዳደረሳት፣ ከዛ ግን እስከ ዛሬ የሄድንበትን መንገድ ግን አንቺ ራስሽ ምንድን ነው እውነቱን እንድታውቂው እልክልሻለሁ process ኡ።
እሺ ማሪ፣ ችግር
ከዛ እኔ single mom ነች፣ single mom አይደለችም፣ እንደዚህ ናት፣ እንደዚህ ናት አይደለችም ምናምን። እኔ ማንንም ፈርቼ የምኖር ሰው አይደለሁም ምድር ላይ፣ እግዚአብሔርን ብቻ፣ እግዚአብሔር ብቻ ስለጠበቀኝ እግዚአብሔርን እየፈራው ስለሚሄድ ለሄደችበት መንገድ እዚህ ጋር በልምምጥ ሰው እያወራሽ እዚህ ጋር ደግሞ ሰው እየደወለ ሲዝትብሽ ምን እልህ አይደለም ሌላም ነገር ይዝሻል። እውነታው ገባሽ? ስለዛ ከዚህም በፊት ስሰራ ነበረ። አሁንም እየሰራው ነው፣ እየሰራውም ነው የምቀጥለው። ለእኔ ችግር የለብኝም። እየሄደች አሁንም እዚህ ጋር መታ ስታወራው ግን ለሰው የምትሰጠውን imagination ስለማውቀው፣ ገባሽ? ገንዘብ ነው ችግሯ። ገንዘብ መልስላ እግዚአብሔርን ብቻ፣ እግዚአብሔር ብቻ ስለጠበቀኝ እግዚአብሔርን እየፈራው ስለሚሄድ ለሄደችበት መንገድ እዚህ ጋር በልምምጥ ሰው እያወራሽ እዚህ ጋር ደግሞ ሰው እየደወለ ሲዝትብሽ ምን እልህ አይደለም ሌላም ነገር ይዝሻል። እውነታው ገባሽ? ስለዛ ከዚህም በፊት ስሰራ ነበረ። አሁንም እየሰራው ነው፣ እየሰራውም ነው የምቀጥለው። ለእኔ ችግር የለብኝም። እየሄደች አሁንም እዚህ ጋር መታ ስታወራው ግን ለሰው የምትሰጠውን imagination ስለማውቀው፣ ገባሽ? ማንንም ፈርቼ የምኖር ሰው አይደለሁም ምድር ላይ፣ እግዚአብሔርን ብቻ።
ያለውን ነገር ችግር የለውም።
እሺ፣ thank you.
Sorry, thank you, bye.